ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فيا عباد الله، يا الله ባሮች ሆይ፣ የዛሬ ኹጥባ ርዕሳችን ከአላህ መልካም ባህሪያት መካከል የተወሰኑትን ኢንሻአላህ የሚገልጽ ነው ማለት ነው። አላህ ሱብሓነሁ ወተዓላ ልዩ የሆኑ ባህሪያቶች አሉት፣ መልካም ስሞቹም አሉት። ስለዚህ አላህን ለማወቅ አላህ ሱብሓነሁ ወተዓላ መጽሐፍ ከሰማይ አውርደዋል፣ ነብዩን ልከዋል ሰለዋቱላሂ ወሰላሙ ዐለይሂ። ስለዚህ አንድ ሰው አላህን ለማወቅ ከፈለገ የአላህን መልካም ስሞች ማወቅ አለበት። አላህን ማወቅ ከፈለገ የአላህን መልካም ባህሪያት ማወቅ አለበት ማለት ነው። የሚፈለገውም ከኛ ይህ ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ከመክሉቃቱ መካከል አንድንም አይመስልም ማለት ነው። ለአላህ ንድ የለውም፣ ለአላህ ቢጤ የለውም፣ ለአላህ መሲል የለውም። አላህ በስሞቹ የተቀደሰ ጌታ ነው። አላህ በባህሪያቱ የተቀደሰ ጌታ ነው አላህ ሱብሓነሁ ወተዓላ። ስለዚህ የባሪያዎቹ እውቀት የሱን ባህሪ ጨርሰው ማወቅ አይችሉም ማለት ነው። የፈለገ ቢያውቅ አንድ ባሪያ ወይም ፍጡር ማለት ነው የአላህን መልካም ስሞች ጨርሶ ማወቅ አይችልም። የአላህን ባህሪ እንደዚሁ ጨርሶ ማወቅ አይችልም፣ አላህ ከተናገረውና ረሱል ከተናገሩት ውጭ ማለት ነው። እና ስለዚህ ምንጊዜም እኛ የምናመልከው አላህን ነው። ኢያከ ነዕቡዱ ወኢያከ ነስተዒን ነው። ጌታ ሆይ አንተን እናመልካለን፣ በአንተም እንታገዛለን በሀጃችን ሁሉ ማለት ነው። ስለዚህ ወላ ነድዑ ሊነይል መርጉብን፣ የሚፈለገውን ምንፈልገውን ለማግኘት አንለምንም አንተን ብቻ እንጂ። እንደዚሁ ደግሞ ከሚፈራ ሁሉ ደግሞ መዳን ደግሞ ከፈለግነ አድነን ምለን አንልም አንተን እንጂ ይላሉ ማለት ነው። ከሽፈል መክሩብ ኢላ ኢያሁ። እንደዚሁ ተወሱል ስንፈልግ በአላህ ብቻ ተወሱል ማድረግ ነው ቢያስፈልገው፣ በአላህና በመልካም ስሞቹ በሲፋቶቹ በባህሪያቶቹ ማለት ነው። ወሊላሂል አስማኡል ሁስና ፈድዑሁ ቢሃ አላህ ሱብሓነሁ ወተዓላ። ለአላህ መልካም ስሞች አሉት። በምትለምኑ ጊዜ አላህን በመልካም ስሞቹ ያ ረህማን፣ ያ ረሂም፣ ያ ገፋር እያላችሁ አላህን ጠይቁ አለ። ከዚህ ውጭ ማንንም እንዳትጠይቁ፣ ከዚህ ውጭ በማንም ስም እንዳትጠይቁ ብሎ አላህ ተናግሯል ማለት ነው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሪሳላ አድርሰዋል። ምንም አልቀረም ከነብዩ ሰለላሁ ዐለይሂ ወሰለም። ሪሳላውን በለገል በላገል ሙቢን ነው፣ ግልጽ በሆነና በተብራራ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ለኡመቶቻቸው ይሄን መልእክት አስተላልፈዋል። ነብዩ ሰለላሁ ዐለይሂ ወሰለም አስተላልፈው አልፈዋል። ስለዚህ ወለይሰ ፈውቀ በላግሂ በላጉን፣ ከነቢያችን ማብራሪያ በኋላ ማብራሪያ የለም። ከአላህ ማብራሪያ በኋላ ማብራሪያ የለም። አላህ ከተናገረውና ነቢዩ ከተናገሩት ውጭ ንግግር የለም ማለት ነው። አንቀበልም፣ መቀበል የለብንም። አላህ ከተናገረው እንቀበል፣ አህለ ወሳለን። ነቢዩ ከተናገሩ ዋጅባችን ነው መቀበል። ከዚህ ውጭ ግን የማንንም ወሬ የማንም ተራ ንግግር መቀበል የለብንም። ወላ ፈውቀ በያኒሂ በያን፣ ከነቢያችን ማብራሪያ በኋላ ማብራሪያ የለም። ወነሰሐ አልኡመተ ወለም የክቱም ሸይአን ሚማ ኡሚረ ቢሂ። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩበትን ጉዳይ በደንብ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም አብራርተው ገልጸው ዘርዝረው ነግረውናል ማለት ነው። ከዚህ በላይ የሚገልጽ የለም ማለት ነው። ከዚህ በላይ የሚያስረዳ የለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቻቸውን እንዴት ትተው ሄዱ ቢባል ልክ እንደ ቀን ብርሃን በሚያበራ መንገድ ማለት ነው። እንደ ፀሐይ ብርሃን በሚያበራ መንገድ ኡመቶቻቸው ነቢዩ ጥለው አልፈዋል ማለት ነው። አስተምረው፣ አስጠንቅቀው፣ አስታጥቀው አልፈዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። እንደሳቸው የእሳቸው ንግግር በአዲስ መልክ ልናገር ቢባል አይቻልም። የአላህ ንግግር ሸራርፈን መናገር አንችልም ማለት ነው። ስለዚህ ይሄን ነገር በደንብ አድርገን ሰምተን የእነሱን መንገድ መከተል፣ የታቢዎችን የሰለፉ ሳሊህ መንገድ መከተል በእኛ ላይ ግዴታ ነው። ዛሬ ማቀርብላችሁ ምንድን ነው? ይሄን ነው ማለት ነው። የአላህን ስሞች ማወቅ ግዴታ ነው። የአላህን ስሞች መልካም ስሞች ማወቅ አላህን ለማወቅ ይረዳል። የአላህን ባህሪያት ማወቅ አላህን ለማወቅ ይረዳል። የሰው ልጅ የተፈጠረበትን ዓላማ በደንብ አድርጎ የሚያውቀው የአላህን መልካም ባህሪያትና የአላህን መልካም ስሞች በደንብ አድርጎ ሲረዳ ነው ማለት ነው። ይሄን ካልተረዳ የሰው ልጅ አላህን ማምለክ አይችልም። አላህን በተገቢው መንገድ አላህን ማምለክ አይችልም። ስለዚህ ይሄን ማወቅ ቀዳሚ ይሆናል ማለት ነው። ስለዚህ ያው ኢንሻአላህ በመጀመሪያ የምናየው ምንድነው? ወመን አስደቁ ሚነላሂ ሐዲሳ አላህ ሱብሓነሁ ወተዓላ ወመን አስደቁ ሚነላሂ ሐዲሳ፣ በንግግር በኩል ከአላህ ይበልጥ እውነተኛ ማን ነው? ተናጋሪ እውነት የሚናገር ማን ነው? ወመን አስደቁ ሚነላሂ ቂለን፣ እንደ በንግግር በኩል ከአላህ በላይ የሚናገር ማን አለ? ማንም የለም። ስለዚህ አላህ ሱብሓነሁ ወተዓላ ወላ ዩሒጡነ ቢሂ ዒልመን፣ አላህን በእውቀት የሚያካብ የለም። አላህ በእውቀቱ ያካባል እንጂ አላህን በእውቀት የሚያካብ የለም። ስለዚህ ዛሬ የምናወራው ምንድነው? ኢነላህ ሰሚዑን፣ ይሄን ያለን ኢንሻአላህ። አላህ አይሰማም የሚሉ ሰዎች አሉ። ባለፈው ጁማ እንዳለው ቁርአን የአላህ ቃል አይደለም ብለው እንደሚሉት አሁን ምን ይላሉ? አላሁ ላ የስማዕ ይላሉ። አላሁ ላ የስማዕ፣ አላህ አይሰማም ካሉ አላህ ደንቆሮ ነው ማለት ነው በእነሱ አባባል። አላህ ደግሞ እንደሚሰማ በተለያዩ አያቶች አላህ ተናግሯል፣ ገልጿል። ነብዩ አስተምሮናል። ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው አላህ እንደሚሰማ። ለምሳሌ الدليل من القرآن قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير። አላህ سبحانه وتعالى تحدثت ይህ ቅሰቱ ኸውላ ነው፣ የኸውላ ቅሳ ነው። ኸውለት ቢንቱ ሰዕለባ ከባሏ ጋር፣ ባሏ አውስ ብን ሳሚት ይባላል። ከሱ ጋር አንቴ ከዘህሪ ኡሚ ብሏት ነበረ። አንቺ ካሁን በኋላ የእናቴ ጀርባ ሁይብኝ። ምን ማለት ነው ይሄ? ከአንቺ ጋር አልተኛም ነው ካሁን በኋላ ማለት ነው ትርጉሙ። ከዛ በኋላ ይሄን ወሬ ይዛ እሷ ይዛ ከነቢዩ ስትከራከር አላህ ሰማት ማለት ነው። አላህ ምን አለ? ያቺ እኮ አንተ ጋር መታ ከውላ ከአንተ ጋር ስትከራከር ስለ ባሏ ጉዳይ እየሰማው ነው፣ ሰምቻው። አላህ ሱብሓነሁ ወተዓላ አላህ ሰማ አለ። ይሄን ወሬ አላህ ሰማ አለ። እንግዲህ አላህ ሰማው እያለ አላህ ይሰማለው እያለ አሰማም ማለት ይሄ ሌላ ተሽሪዕ ነው፣ ሌላ ህግ ማውጣት ነው። ስለዚህ እቺ ኸውላ ለነቢዩ ሰለላሁ ዐለይሂ ወሰለም ስለ ባሏ ባሌ እኮ እንዲህ አለኝ ብላ ስትናገር ከነቢዩ አልፎ አላህም ሰምቷል። እንደሰማም ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ቀድ ሰሚዐ አላሁ ቀውለቲ ሰሚዐ አላሁ አላህ ሰማ ማለት ነው። አላህ ሰማ የማን የዛችን ሴት ወቀሳ ባሏን ለአንተ ስትወቅስ ሰማ አላህ ሱብሓነሁ። ሁለተኛው ማስረጃ ምንድነው? ቀድ ሰሚዐ አላሁ ቀውለ አለዚነ ቃሉ ኢነላህ ፈቂሩን ወነህኑ አግኒያ። እነዚህ ሰዎች ምን አሉ? አላህ ደሃ ነው እኛ ሀብታሞች ነን አሉ። አይሁዳዎች ማለት ነው። ደረቆች ናቸው። አላህ ፈቂር ነው ወነህኑ አግኒያ አሉ። እኛ ሀብታሞች ነን፣ እኛ የተብቃቃን ነን፣ አላህ ግን ደሃ ነው አሉ። ይሄን ንግግራቸውን አላህ ምን አለ? ሰምቻለሁ አለ። ይሄን ሲሉ አላህ እንደሰማ አረጋገጠ ማለት ነው። ሰማው አለ ንግግራቸው ሱብሓነሁ ወተዓላ። ሁሙል የሁድ እነሱ አይሁዳዎች ናቸው ይሄን ያሉት ማለት ነው። ሶስተኛው ማስረጃ ቃለ ተዓላ ላ ተኻፋ እነኒ ማዕኩማ አስመዑ ወአራ። ሙሳንና ሃሩንን አንተ ሙሳ ሆይ አንተ ሃሩን ሆይ አትፍሩ፣ አይዟችሁ፣ እኔ እኮ ከእናንተ ጋር ነኝ። አስመዑ ወአራ የሚባለው ይሰማለሁ ደግሞ በአይኔ አያለሁ አላቸው። አላህ አያይልም አሉ። ግን ሰዎች አያይም ይላሉ፣ አይን የለውም አሉ፣ እውር ነው አሉ። የሚባለው እየሰማው ነው፣ እሰማለሁ፣ አያለሁ። ስለዚህ አትፍሩ፣ እኔ ከእናንተ ጋር ነኝ አለ አላህ ሱብሓነሁ ወተዓላ። የዛኔ ፊርዓውን ሲያባራቸው ማለት ነው። እንግዲህ አላህ እንደሚሰማ ተናገረ፣ እንደሚያይም ተናገረ ማለት ነው። ይሄን ደግሞ እኛ ሰራርፈን አላህ አይሰማም እንዲህ ያለው ለዚህ ነው ብለን ታዊል ብናደርግ ይሄ አይሆንም፣ ከእስልምና ያወጣል፣ ቢድዓ ነው፣ ዘላል ነው ማለት ነው። አላህ እሰማለሁ ካለ ይሰማል። አላህ ግን ከይፍያው ላ ዩዕረፍ፣ ከይፍያው አይታወቅም። እንዴት እንደሚሰማኛ አናውቅም። ይሄ ስለኛ ይሄ ያልተነገረን ማለት ነው። አላህ ያያል ከተባለ ያያል። እንዴት ነው የሚያየው? ወላሁ አዕለም። ከኛ እናመሳስለው። ለይሰ ከሚስሊሂ ሸይኡን፣ ለአላህ አምሳያ የለው፣ ለአላህ ቢጤ የለው፣ ለአላህ ዛትም አለው፣ ዛትም አለው። ዛቱ ግን እንደኛ ዛት ነው። ወላሁ አዕለም። አላህ አርሽ ላይ አለ ሲባል፣ አላህ ከአርሽ በላይ ነው ሲባል፣ አላህ ከአርሽ ላይ ተቀምጦ ነው ወይ ተኝቶ የሚባል ወላሁ አዕለም። ግን አላህ ፈውቀል አርሽ እናምናለን። ኢማም አህመድ ምን አሉ? ስለ ከይፍያ መጠየቅ ቢድዓ ነው አሉ። ስለ ከይፍያ መጠየቅ እንዴት ነው ብሎ መጠየቅ ቢድዓ ነው አሉ። ማመን ደግሞ ዋጅብ ነው አሉ። በዚህ ማመን አላህ በተናገረው ሁሉ ማመን ዋጅብ ነው። ግን ከይፍያውን አላህ ያልተናገረውን ነገር ግን ከይፍያውን መጠየቅ ክልክል ነው፣ የተከለከለ ነው። ላ ተክይፍ ከይፍያ ከሌለው ከይፍያውን እንተዋለን። ስለዚህ አላህ ያያል፣ አዎ ያያል። እንዴት ነው የሚያየው? አይኑ እንደኛ አይነት ነው፣ ወላሁ አዕለም። ጆሮስ ወላሁ አዕለም፣ አላህ ነው የሚያውቀው። እሱን ግን እንደሚያይና እናምናለን፣ እንደሚሰማ እናምናለን። አላህ ይሄዳል፣ የአላህ እንደሚሄድ እናምናለን። ለአላህ እጆች አሉት እናምናለን፣ እግሮች አሉት እናምናለን፣ ዛት አለው እናምናለን፣ ጆሮ አለው እናምናለን። ከይፍያው ግን ማንም የሚያውቀው አላህ ብቻ ነው። ይሄን ማወቅ ያስፈልጋል። ስለዚህ አላህ ምን አለ? እኔ እሰማለሁ አያለሁ አላቸው። ቃለ ለሙሳ ወሃሮን ላ ተኻፋ ፍርዓውን ማለት ነው። ፍርዓውን አትፍሩት አለ። ፍርዓውን ቢያሳዳችሁ አትፍሩት አለ። ከዛ ምን አለ? إنني معكما አለ። أي أعينكما ማለት ነው። أعينكما عليه ማለት ነው። إنني معكما ማለት ነው። إنني معكما أي أعينكما عليه፣ እኔ በፍርዓውን ላይ አግዛችኋለሁ፣ እረዳችኋለሁ፣ እደግፋችኋለሁ፣ አግዛችኋለሁ። አብሽሩ፣ አትፍሩ። እየሰማው ነው፣ እያየው ነው አላህ ሱብሓነሁ ወተዓላ። የኻፉነ ረበሁም ሚን ፈውቅሂም አለ። የኻፉነ ረበሁም መላኢካዎች የኻፉነ ረበሁም ሚን ፈውቅሂም መላኢካዎቹ ከታች ነው ያሉት፣ አላህ ከላይ ነው ያለው። ከበላያቸው ያለውን ጌታቸውን ይፈራሉ አላህ ሱብሓነሁ ወተዓላ። መላኢካዎች እኔ ከላይ ስላለው ከአርሽ በላይ ስላለው እኔን ይፈሩኛል አላህ ሱብሓነሁ ወተዓላ። ይሄም የአላህን ከፍታ የሚያሳይ ነው። ይሄም የአላህን ከፍታ የሚያሳይ ነው። አደሉ ቀውሉ ተዓላ አለም የዕለም ቢአነ አላህ የራ አያውቅም እንዴ? አቡ ጀህል ነው። አቡ ጀህልን በተመለከተ ምን አላህ ሱብሓነሁ ወተዓላ አለም የዕለም አቡ ጀህል፣ አቡ ጀህል አያውቅም እንዴ? إذ ينهى محمدا عن عبادة ربه መሐመድ ጌታው እንዲያመልክ የሚከለክለው አቡ ጀህል አያውቅም እንዴ? والصلاة له ለጌታውም እንዲሰግድ የሚከለክለው አቡ ጀህል አያውቅም? ምን بأن الله يراه አላህ እንደሚያየው አያውቅም እንዴ? መሐመድ እኔ እንዳያመልከኝ ይከለክላል። ለእኔ እንዳይሰግድ ሲከለክለው እኔ እያየሁት ነው ከላይ አላህ ሱብሓነሁ ወተዓላ። ተመልከቱ፣ አቡ በክር አቡ ጀህልን አላህ ከላይ እያየው ነበረ። ነቢዩ ሲያሰቃያቸው፣ እንዳይሰግዱ ሲያደርጋቸው፣ ፈርስ ሲጥልባቸው አላህ እያየ ነበረ። እያየ መሆን አላህ ተናገረ። እኛም ይሄን ማረጋገጥ እንጂ አይ እንዲህ ያለው ለዚህ ነው ብለን ታዊል ማድረግ የለብንም ማለት ነው። እሱን የሚያውቀው አላህ ብቻ ነው። ሌላው አላህ ምን አለ? ወቂለ ረአይተ አለዚ የንሃ አብደን ኢዛ ሰላ የሚል ደግሞ አለ። ወቂለ አረአይተ አለዚ የንሃ አብደን ኢዛ ሰላ ይሄም አለ። ቃለ ተዓላ ለይሰ ከሚስሊሂ ሸይኡን ተዕኒ ኢነ አላህ ላ ዩሽቢሁ ሸይኡን ወሁወ ሰሚዑ ሊአቅዋሊ ዒባዲሂ አልበሲር ቢአፍዓሊሂም ወአሕዋሊሂም ወላ ፊ አላህ ባሮቹ እንዴት እንደሚሆኑ አላህ ይመለከታል፣ አላህ ያያል። እሱን የሚመስል አንዳች የለም ከፍጡር ውስጥ ማለት ነው። በምኑም በዛቱም፣ በዐይኑም፣ በጆሮውም፣ በእግሩም፣ በእጁም፣ በባህሪያቱም፣ በስሞቹም አላህን መሳይ የለም ማለት ነው። ላ ምስለ ለሁ ላ ንደ ለሁ። ግን የተባለውን ግን ማመን ግዴታችን ነው ማለት ነው። አላህ እንደሚሰማ መካድ የለብንም። አላህ እንደሚያይ መካድ የለብንም። አይ እንዲህ ያለው ለዚህ ማለት የለብንም። ስለዚህ ይሄን በዚህ መልኩ ማወቅ ለኛ ለኢማናችን በጣም ጠቀሜታ አለው። ሌላው ምንድነው? አላህ ሱብሓነሁ ወተዓላ ፈውቀል አርሽ ነው ሲባል ይጠላሉ። ላ ፈውቀል አርሽ ካልነው ከኛ ጋር አመሳሰልነው ማለት ነው ይሉና ከዛ ምን ይላሉ? ዋሃቢያዎች እኮ አላህ አርሽ ላይ ተቀመጠ እያሉ ነው ይላሉ። አላህ ቆመ እያሉ ነው። አላህ ተኛ አልተባለም። እንደዚህ አላህ ፈውቀል አርሽ ፍጡሩን ከፈጠረ በኋላ ከፍጡሮች ሁሉ በላይ ሆነ። ኩርሲይ አለ፣ አርሽ አለ፣ ሰባቱ ሰማይ አለ። ከዛ ሁሉ ወጥቶ ከአርሽ በላይ ምንም የለም፣ አላህ ነው ያለው ማለት ነው። ግን ከይፍያው ተቀምጦ ነው፣ ተኝቶ ነው፣ ቆሞ ነው፣ ወላሁ አዕለም አናውቅም። ግን አላህ ከአርሽ በላይ መሆኑን ማወቅ በእያንዳንዱ ሙስሊም ግዴታ ነው ማለት ነው፣ ዋጅብ ነው ማለት ነው። ስለዚህ كتاب الله من أول إلى آخره وسنة رسوله صلى الله عليه وسلم من أولها إلى آخرها ይህን የሚናገሩት የአላህ ኪታብ ሰባት ቦታ ላይ አላህ ከአርሽ በላይ መሆን አላህ ይናገራል። ነቢዩ ሱናቸው ላይ ሐዲሳቸው ላይ አላህ ጌታቸው ከአርሽ በላይ ነው ብለው ነቢዩ አስተምረዋል ሰለላሁ ዐለይሂ ወሰለም አስተምረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህን መቀበል ደግሞ ግዴታ ነው። እንደዚሁ ثم عامة كلام الصحابة والتابعين ሰሃቦቹም ታቢዖቹም ሁሉም ثم كلام سائر الأئمة ዑለማዎቹም ኢማሞቹም ሁሉም ይሄን ያምናሉ ማለት ነው። ግን በአሁኑ ሰዓት አንዳንድ ሰዎች መጥተዋል ይሄን ነገር የሚያስተባብሉ ሌሎች ያልሆነ ትርጉም እየሰጡ ሰውን የሚያወናብዱ ሰዎች መጥተዋል። ከነሱ ጥንቃቄ ማድረግ ያስፈልጋል ማለት ነው። አንድ ማስረጃ ልስጣችሁ በቁርአን አላህ ምን አለ? ኢለይህ የስዐዱ ልከሊሙ ጠይቡ ወልዐመሉ ሳሊህ አለ። ይሄ ቁርአን ነው። መልካም ንግግርና በጎ ተግባር ወደሱ ይወጣል። ወዴት? ወደ አላህ ማለት ነው። ይወጣል። አይ የርፈዑ ማለት ያነሳዋል ማለት ነው። መልካም ስራ ነው፣ ግን መጥፎ ስራ አይደለም። መልካም ስራ ወደ አላህ ይወጣል፣ ይሄዳል ሳይሆን ይወጣል ወደ ላይ ማለት ነው። ወደ አላህ ይወጣል ብሎ አላህ ተናግሯል። እንደዚሁ አላህ ምንድን ነው ያለው ለነቢዩላህ ዒሳ ዓለይሂ ሰላም? አይሁዳዎቹ ሊገድሏቸው ሲፈልጓቸው ወይም ገደልነው ሲሉ የተገደለው ዒሳን መሰላቸው እንጂ አላህ አነሳው አለ። ምን አለ? إني متوفيك ورافعك إلي፣ እኔ ዒሳ ሆይ አለና አላህ ሱብሓነሁ ወተዓላ ወሳጅህም አንሺህም ነኝ አላቸው። ገዳይ ወሳጅህም አንሺህም ወደ ሰማይ እኔ ነኝ ብሎ አላህ ሱብሓነሁ ወተዓላ ለሙሳ ነገራቸው። ከዛ ምን ይላል? በል ወማ ቀተሉሁ ወማ ሰለቡሁ ወላኪን ሩፊዐ ኢለይሂ። አይሁዳዎች እንደሚሉት ከማ ዘዐመት ልየሁዱ አነሁም ቀተሉሁ ወሰለቡሁ ገደልነው ሰቀልነው እንዳሉ አልገደሉትምም አልሰቀሉትም። አላህ ምን አለ? በል ሩፊዐ ኢለይሂ ወደ አላህ ተነሳ። አው በል ረፈዐሁ ላሁ ኢለይሂ ወደ እሱ አወጣው አላህ ሱብሓነሁ ወተዓላ። ወዴት ነው? ወደ ሰማይ ወደ አርሽ ማለት ነው፣ ሌላ ቦታ አይደለም። ስለዚህ ይሄ ሁሉ ምንድን ነው የሚያመላክተው? አላህ ፈውቀል አርሽ መሆኑን አላህ የበላይ መሆኑን የሚያሳይ ነው ማለት ነው። አንድ ሰው ዱዓ ሲያደርግ እጁ እንደዚህ የሚያደርገው እንዲህ ነው ወይስ እንዲህ ነው? እንዴት ነው የሚያደርገው? እንደዚህ ነው የሚደረገው ወደ ሰማይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጌታ ሰማይ ላይ ሱብሃነ ረቢየል አዕላ የሚባለው ይሄ ነው። ሱብሃነ ረቢየል አዕላ፣ ሱብሃነ ረቢየል ዐዚም የሚባለው የአላህን ከፍታ የሚያሳይ ነው። አላህ ፈውቀል አርሽ መሆኑን የሚያመላክት ነው። ስለዚህ ይሄን ነገር በደንብ አድርገን ተቀብለን ተግባራዊ ማድረግ አለብን። አሉባልታን መተው አለብን ማለት ነው። እነ አብደላህ ብን መስዑድ እነ አብደላህ ብን አባስ ሁወ አላህ ብለዋል። አሚንቱም መን ፊ ሰማ የሚለውን ሁወ አላህ ብለዋል። ሙጃሂድ ብኑ ጀብር ሁወ አላህ ብለዋል። እነ ሙቃቲል ብኑ ሱለይማን እንደዚሁ አረቡ ተባረከ ወተዓላ ብለዋል። ጌታ አላህ ነው ብለዋል።
ኢማሙ ሻፊ من في السماء የሚለውን من فوق السماء من فوق السماء ብለዋል። በሰማይ ያለው የሚለውን ምን ብለዋል? በሰማይ ያለው ሳይሆን በአርሽ ላይ ከአርሽ በላይ ያለው ብለው ኢማሙ ሻፊ በዚህ አስተካክለውታል ማለት ነው። አሁን ጃሪያዋ መጣች ነብዩ ሰለላሁ ዐለይሂ ወሰለም፣ ባሪያዋ መጣችና ነብዩ ሰለላሁ ዐለይሂ ወሰለም أين الله አሏት። አላህ የት ነው ያለው ለባሪያዋ ማለት ነው። እሷ ምን አለች? في السماء አለቻቸው ነብዩ ሰለላሁ ዐለይሂ ወሰለም። አላህ የት ነው ያለው ሲሏት ጊዜ في السماء አለች፣ ሰማይ ያለው አለች። እሳቸው ምን አሉ? اعتقها فإنها مؤمنة፣ አላህ ሰማይ ወይም ከአርሽ በላይ እንዳለ ካወቀች እሷ ሙእሚን ናት፣ እሷን ጨዋ አድርጋት ነፃ አውጣት ብለው ነብዩ ሰለላሁ ዐለይሂ ወሰለም ለባለቤቷ ነገሩት ማለት። ስለዚህ በእስልምና ምን አለ? ተክይፍ የሚባል ነገር ታዕዊል አለ። ታዕዊል ማለት ቃላቶችን መቀያየር፣ ትርጉም መቀየር፣ የአንድን ቃል ትርጉም መቀየር አይቻልም በእስልምና። ሌላው ደግሞ ምን አለ? ተምሲል አለ። ማመሳሰልም አይቻልም። አላህን ያያል ሲባል ከኛ አናመሳስለው፣ ይሰማል ሲባል ከኛ አናመሳስለው። ሳናመሳስል ወላሁ አለም እንዴት እንደሚሰማ። ሌላው ተክይፍ አለ። ከይፍያው ደግሞ እኛ አናውቅም። ከይፍያው ይሄን መተው አለብን። ተቀምጦ ነው ቆሞ እኛ አናውቅም። ተክይፍን ከተክይፍ ሁኔታውን ያለ መግለጽ ማለት ነው። ይሄም አይቻልም። ታዕጢል ደግሞ ምንድነው? መተው፣ አንድን ነገር መተው፣ አንድን ነገር መተው፣ ኢንካር ማድረግ እንደዚሁ አይቻልም። አላህ ይሰማል ሲባል መስማቱን መጥላት አይቻልም። እንደ እስላም አይ አይሰማም ብሎ ማለት አይቻልም። ወይም ደግሞ ይሰማል ግን እንደኛ ነው ማለት አይቻልም። አላህ ይሰማል እንደሚ ወላሁ አዕለም ቅድም እንዳልኳችሁ ማለት ነው። እና ይሄን ነገር በደንብ አድርገን ማወቅ ያስፈልጋል ማለት ነው። ሶስተኛው وصفت اليهود بأن الله بخيل፣ አይሁዳዎች ምን አሉ? አላህ በኺል ነው አሉ። አላህ ስስታም ነው አሉ። አላህ ግን ቸር ነው። بخيل أي يد الله مغلولة አሉ። የአላህ እጅ እኮ ممسك ናት አሉ። ምትይዝ ናት፣ ማሰጥ ማለት ነው። ማሰጥ عن الخيرات ከመልካም ነገር የአላህ እጅ ممسوك ነው። እንደዚህ በቃ የያዘ ነው፣ አይለቅም ለባሪያው አሉ። أجابهم الله غلت أيديهم፣ አላህ ምን አለ? የምትይዘው ወይም ሙምሲኳ የእናንተ እጅ ናት። ከዛ ምን አለ? قال فقال أنا الجواد وهم البخلاء አለ። እኔ ቸር ነኝ፣ በኪሎቹ ስስታሞቹ እነሱ ናቸው አላህ ሱብሓነሁ ወተዓላ። ከዛ ምን አለ? وقالت ኢብኑ ባስ ሲናገሩ ምን ይላሉ? وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا የሚለውን አይሁዳዎች የአላህ እጅ የተሳሰረ ነው ወይም ممسك ነው አይሰጥም፣ በኪል ነው፣ ስስታም ነው ብለው አሉ። በዚህ ደግሞ ንግግራቸው ደግሞ አላህ ረገማቸው ካሉ በኋላ ምን አሉ? የአላህ ረሕመት ሰፊ ነው አሉ። የአላህ ረሕመት ሰፊ ነው። يرزق كيف يشاء አሉ። بل يداه አላህ ሲመልስላቸው بل يداه مبسوطتان የአላህ እጆች ዝርግ ናቸው። ከዛ ምን አለ? ينفق كيف يشاء አላህ እንደፈለገ የሚረዝቀው ጌታ ነው ብሎ ለአይሁዳዎቹ መለሰላቸው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ለሚመጣው ጥያቄ ሁሉ ረድ ያደረገ ነው፣ እየመለሰ ነው። ስለዚህ የአላህን ባህሪያት እንወቅ፣ ከዛ እንመን፣ ሳንሸራርፍ ቅድም እንዳልነው ተአዊል ሳናረግ፣ ተክይፍ ሳይኖር፣ ተምሲል ሳይኖር፣ ተዕጢል ሳይኖር ተቀብሎ በተግባር ማዋል ነው። አላህን አይሰማም ካልን እኮ ዱዳ ነው፣ አይሰማም ዱዳ ነው ማለት እኮ ነው። አያይም ካልነስ እውር ነው ማለት ነው። አይሄድም ካልነስ እንትን paralyze ወይም ቆማጣ መሄድ ማይችል ማለት ነው። ገባችሁ? ዛት የለውም ካልነስ ለሱ ይሄ አይብ ነው ማለት። ስለዚህ እሱ እንደተናገረው እናምናለን። ማመን ዋጅብ ነው። ሰዎች እንኳን መጥተው እንኳን ቢበትኑብን ወሬያቸውን እንዳንቀበል እና ይሄ ነው ከኛ የሚፈለገው። فيا عباد الله إن الله فيا عباد الله صلوا وسلموا على نبيكم ورسولكم كما أمركم الله تعالى فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه، اللهم صل وسلم وبارك عليه وعلى آله وأصحابه أجمعين.
اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم استر عوراتنا وآمن روعاتنا. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك خاصمنا برحمتك أرحم الراحمين. اللهم إنا نعوذ بك من الهم والهزن والعجز والكسل والبخل والجبن وذلع الدين وغلبة الرجال برحمتك أرحم الراحمين. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم، وجد علينا يا مولانا إنك أنت الجواد الكريم. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله